ጨፍሩ እንጂ። Yes፣ እንዲህ እንዲህ ይኸው። ወይ ሰብ። ጎበዝ። ሰብ የታል? አሃ፣ ሰብ ወይ ብራቮ። Yes. ልጆች፣ ልጆች፣ ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
እንኳን አደረሳችሁ የተከበራችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን።
ከሁላችሁንም እንግዲህ ያለፈው ዓመት እንበላል ያልቅ ስለሆነ ተገናኝተን በጣም ሰው ወዷችሁ ተጫውታችሁ አዝናንታችሁ አሁን ደግሞ ለልዩ የአዲስ ዓመት ፕሮግራም እንግዳ አረግናችሁ።
አዎ።
እንዴት ነው ዝና?
አሪፍ ነው።
እንዴት አየሽው? አሁን ከቀረጻው በኋላ እኛ ጋር ከመጣሽ በኋላ በርካታ ሰዎች የተለያዩ ነገሮችን እንዳደረጉ ሰምተናል። እንዴት ነበር?
ሶስተኛ ክፍሎችማ አቤት መጠየቅ ሲወዱ ወይ ጉድ ፈላ። አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ ምናምን ሲለው ደግሞ እኔ ደግሞ በቃ annoyed ነው የሚሆነው። አንዴ ከመለስኩላችሁ በቃ መጠየቅ አያውቁም። ለዛ ነው annoyed መሆን።
በቃ በጣም ይጠይቃሉ።
አዎ፣ በጣም ነው የሚጠይቁት። ታዲያ አንዳንዴ ደግሞ ፈርምልኝ ይላሉ። ወይ ጉድ ፈላ።
ፈርምልኝ ይላሉ። ፎቶ ስንነሳ ይላሉ።
ስልክም አይቻልም እኛ ትምህርት ቤት።
እሺ፣ መጀመሪያ ግን እንተዋወቃ። ዛሬ ለሚያዩን ሰዎች ከሷ ልጀምር። የእኔ እመቤት ጉንጩዬ።
ኤማሁስ እንግዳ ወርቅ።
ኤማሁስ እንግዳ ወርቅ። ስንት ዓመትሽ ነው ኤማሁስዬ?
10።
10።
አጋፔ አብይ።
አጋፔ አብይ። የእርሶ እድሜ ስንት ነው?
8።
8። እርሶስ?
ስሜ ሩት ነኝ። 7 ዓመቴ ነው፣ ግን 8 ሊሞላኝ ነው። ቀጣይ መስከረም ነው የተወለድኩት።
ለስምንት ሩብ ጉዳይ።
አዎ።
እሺ ጌታዬ።
ስሜ ሳማ አብዱራህማን አብዶ የሕያ አምር ይባላል እና ልደቴ ደግሞ ጳጉሜ 4 ነው። ወይ ወይ ወይ፣ የሩፋኤል ሳምንት፣ እኛ ቤት የሩፋኤል ሳምንት ነው የምንለው። ስነቃ የሩፋኤል ሳምንት ደረሰ ብዬ ነው የነቃሁት።
ኧረ እባክሽ።
አዎ።
ምን ታደርጊያለሽ በሩፋኤል ሳምንት?
በሩፋኤል ሳምንት አሁን እናቴና እህቴ ስለሌሉ ነው እንጂ ይጠመቅ ነበር።
እሺ፣ በድጋሚ እንኳን ደህና መጣችሁ። ዛሬ እንግዲህ ከኛ ጋር ልትውሉ ነው አይደለ? የዓመት በዓል ዋዜማ ነው። ምን ተሰማችሁ?
ደስታ፣ ደስታ።
ደስ ብሏችኋል? አንድ ጊዜ ለእናንተ።
እንቁጣጣሽ ነው አይደለ? አዲስ ዓመት እንቁጣጣሽ ይባላል። እንቁጣጣሽ ምን ማለት ነው? ቃሉ ምን ማለት ነው? ትርጉሙ?
አበባ የሚፈካበት።
አበባ የሚፈካበት።
የውቅ እንቁ የሆነ አመት።
እንቁ የሆነ አመት።
አዎ።
ሳም።
በቃ የደስታ ቀን ወይ በቃ ልክ እንደ በዓል የደስታ ቀን።
ዓመት በዓል ሲመጣ አሁን የሚሰማችሁ ነገር ምንድን ነው? ለዓመት በዓል የምታደርጉት ደስ ብሏችሁ የምታደርጉት? ኤማውስ።
ጠዋት በጣም ነው ደስ የሚለኝ። ለምን አዲስ ዓመትን በጣም ነው የምወደው።
ለምን ደስ አለሽ? የመጀመሪያው ቀን ጠዋት በተለይ።
የመጀመሪያው ቀን አዲስ ዓመት የገባንበት ቀን ነው እና አመቱን የምንጀምርበት ቀን ስለሆነ ደስ ይለኛል።
ዶሮ ትሰራላችሁ እንደ ሴቶች?
ዶሮ እኔ ዶሮ አልችልም ሲጀመር።
ለምን?
እኔ አላውቅም።
ዶሮ አትችይም ግን ትበያለሽ ሩትዬ?
እበላለሁ።
ይጣፍጣል? ከዶሮ ውስጥ የምትወጂው ምንድን ነው? ምን አይነት ነገር?
አጥንቱ።
እ እ? አጥንት። አጥንት።
አዎ።
ምን አይነት አጥንት?
እግር።
እግር ታባ።
ዶሮ ስንት አጥንት አላት? ስንት ነገር አላት? አሁን ብልቶች እ እ ስንት አጥንት አላት እኮ ያልኩት ብልተን አያውቁም ብዬ ነበረ።
ብልቶቹ 12።
ብልቶች።
የዶሮ ብልት 12 ነው። እስቲ እንደው ዘርዝሮ የነገረን በጣም እናደንቃለን።
የሚወጡትን ነው ወይስ የሚጣሉትን ነው?
የሚበሉት።
የሚበሉት አንገት፣
እሺ፣
እግር፣ እጅ፣ ፈረሰኛ። ሲጀመር ዶሮ እጅ እንዳላት እኔ አላውቅም። እባክህ።
ሩትዬ እንዴት አታውቂም? የዶሮ እጅ የላትም እንዴ?
እጅ።
ጥፍር ቀለም እኮ ትቀባለች አንዳንድ ጊዜ።
የሆነ ነገር ልንገራችሁ። እዛ ፀጉር ቤት የተሰራት አካባቢ በቃ ዶሮ ነበረ። በቃ መጮህ የማታውቁም ማለት ነው።
እስቲ እንዴት ነው የምትጮኸው? ዶሮ እንዴት ነው የምትጮኸው? እስቲ ማያስ።
በጣም ደስ ይላል። ዶሮ የዶሮ ብልቶች 12 ናቸው ብሎ ኢሳም
ያውቃሉ።
አምስት ነገር።
አጋፔ።
አጋፔ አምስት መልሷል። አንቺ ሴ
ታፋ፣ እግር፣ ጉሮሮ፣ መላላጫ፣ ፈረሰኛ፣ ጉበት የለው።
ታፋ፣ እግር፣ እሺ፣ ሩትዬ።
ፈረሰኛ፣ መቋደሻ፣ አላ፣ እግር፣ ጎሮሮ፣ መላላጫ እና አጋፔ ትክክል ሊሆን ስለሚችል እጅ።
አንጀት።
እሺ፣ አንጀት። እሺ።
አንገት።
አንገት።
ውይ አንገት።
ጭንቅላት።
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 እሺ፣ አንገት፣
ጭንቅላት፣
መላላጫ።
መላላጫ፣ እግር፣ ታፋ፣
እግር፣ ታፋ፣ ክንፍ።
ሳሚ።
ለአዲስ ዓመት ዶሮ ይታረዳል አይደለ?
አዎ።
ወንድ ዶሮ ነው ሴት ዶሮ ነው የሚታረደው?
ወንድ።
ለምን? ለምን?
ሴት ትወልደላቸዋለች።
ሴት ስለምትወልድ ወንድ። እሺ።
በቃ ሴት ናት። ለምን ሴት አይታረድም? እሺ።
ለምን?
ምስኪን ስለሆነች።
እውዬ ነው አበባ።
ያው ምስኪን ነው ትክክሉ፣ ግን ማለት ነው ወንድ የሚታረደው ምክንያት ነው። እሷ
ለምን?
እሷ እንቁላል ትጥላለች። አንዴ ካረደች ማለት ነው። እና እንቁላል ካስፈልጋችሁ ማን እንቁላል ይጥልላችኋል? እና ደግሞ ወንድ ደግሞ አይጥልም አይደል? ዝም ብሎ ኩኩሉ ብሎ ነው የሚቀስቅሰው። ስለዚህ ቢታረድ ችግር የለውም።
ወንድ ይሁን ሴት ታውቆ
ከኔ IQ ግማሹን ወሰደች።
እንዴት?
አስባ አሳስባ ነው በቃ IQ ን ግማሽ ወሰደችው።
ኧረ ሩትዬ፣ አንቺ IQ ምን ያህል ነው መጠኑ? እሺ።
መጠኑ around by weight maybe around 200 to 300 kilograms, I guess. By weight.
ያን ያህል?
Oh.
ምን እንዲዳብር እንደዛ እንዲመዝን ምን አረግሽበት አንቺ የአስተሳሰብ ልህቀትሽን?
I would read books and I would also listen to my teachers a lot. And I like science because science for me is interesting.
ኧረ።
So when I get home in my school bus, like I always think about science, science, science. When is gonna science end?
ቆይ እንዴት ግን ሳይንስን ያን ያህል ልትወጂ ቻልሽ?
I learned to enjoy it because they're just simply interesting. ሲጀመር የተክሎቹን ክፍል ነው እንማረዋለን ማለት ነው። ብዙ ጊዜ ከተማርኩ በኋላ ውጪ መውጣት ብዙ ጊዜ ይፈጠርኛል፣ fresh air ማለት ነው ለመጫወት። ከዛ ተክል ሳይ ደግሞ ስለ ሳይንስ አስባለሁ።
ወጥተሽ ስትጫወቺ ማለት ነው። አትክልት ከሌለ ስለ ሳይንስ አታስቢ?
አስባለሁ እንጂ።
ምን ብለሽ?
በቃ እንትን ያሳስበኛል። ለምን ነው አትክልት የማይተክሉት ምናምን ያሳምራል።
ግን ሩትዬ ስለ አትክልት ስናወራ አሁን ምን ይሰማሻል ከተማችንን ስታይ? አትክልት
ደስ ይላል፣ ደስ ይላል።
ደስ ይላል። ወደሽዋል?
ሴንቸሪ ሞል ከሄድሽ መጫወቻ ውስጥ ግዴታ ለመውደድ አትክልት ማየት አለብሽ።
እሺ አሁን ስለ ሴንቸሪ ሞል አሁን ምን አገባክ?
ያገባኛል እንጂ።
ሲጀመር ማለት ነው መጫወቻ ቦታ የሳይንስ እንትን አይደለም፣ የሳይንስ እንትን ነው። እኔ ስለማስበው ስለ ሳይንስ እንትን ነው እና መጫወቻ ቦታ ደግሞ የሳይንስ ጥቅል አይደለም።
አሁን እኛ ብዙ ጊዜ የምናደርገው ልጆቻችን ስናሳድግ ስልክ እንሰጣቸዋለን፣ ሞባይል።
አዎ።
ረጅም ሰዓት ስልክ ላይ ነው የሚያጠፉት። አንቺ ደግሞ ከተፈጥሮ ጋር እንዲያወሩ ነው የምትመክሪው። እንዴት ማስተካከል እንችላለን ልጆቻችን አሁን?
ያው ስልክ ብዙ አይጠቅማቸውም ግን ማለት ነው ስልክ ትተው ማለት ነው ስልክ ማየት ይችላሉ ግን ማለት ነው ስልክ ሲያበዙ ውጪ መውጣት ፍቀዱላቸው፣ ስልክ ሲያበዙ ማለት ነው። በዛው አዎ፣ በሌላ ነገር እንዲዝናኑ ማለት ነው።
በሌላ ነገር እንዲዝናኑ።
ሰፊ ግቢ ከሌለ
ወደ አንድነት ፓርክ መሄድ።
ዋንድ
ኪስ ታይቶ ነው።
አባትየው ወይም እናትየው ባይኖርስ?
አይደለ? ኪስ ታይቶ ነው አለ ሳሚ። እንዴት?
ታይቶ።
እንዴት ሳሚ?
በቃ አሁን አየር ከሌለ በቃ ኪስ ይታያል። ኪስ ውስጥ ደግሞ ብር ከሌለ የትም መንቀሳቀሻ የለህም።
መዝናናት አይቻልም ማለት ነው።
አየር ይያዛል።
ግን አይደለም። አሁን እኮ በየአካባቢያችን ሳይከፈል የሚገባበት ብዙ መናፈሻዎች ተሰርተዋል አይደለ?
በእግር
አይ እነሱ አይከፈልባቸው።
ሲጀመር እኛ ጉዟችን ላይ እኛ እንትን አንድነት ፓርክ ስንሄድ፣ እንጦጦ ነበር፣ አንድነት ፓርክ ስንሄድ ምን በቃ አንዲችም አልከፈልንም።
መጀመሪያ ከፍሎ ሊሆን ይችላል።
ስለዚህ
እኛ እኮ ለጉዞ ብር የምናመጣው ለዛ ብለን ነው። እንደ መናፈሻ ምስጋና ነው እኛ እንጂ በነፃም ይቻላል።
ብር ያሉት እኮ ተከፍሎ ስለሚገባበት ነው እንጂ
እንደ ማመስገን
ምስጋና
ምስጋና አይደለም። ምስጋና ከሆነማ በነፃ ነበር።
ማንን ነው የምናመሰግነው?
ማንን? የሰሩትን ነዋ።
የእንጦጦ ሳይሆን የሆነ ፓርክ አለ ጫንጮ፣ የእሱ እንጦጦ ፓርክ ኃይሌ ገብረስላሴ።
ሯጩ።
ሯጩ ድሮ የእሱ
ኃይሌ ገብረስላሴ።
እሱ የእሱ መሰለኝ። አቤ በረቱ እልፍንናቱ፣ አቤ በረቱ እልፍንናቱ። ሯጭ ስትለኝ አበበ ቢቂላ።
እንዴ!
አስታወሰሽ?
አዎ።
የሚገርም ነው። በእናንተ ጊዜ ነበር?
እኔ በ2009 ነው የተወለድኩት።
አይ።
አልነበረም።
ተገናኝታችሁ አታውቁም? አግኝተሽው?
እሱ ሩጫውን በሮም ያሳካው ገና ገና እናንተ ሳትወለዱ።
እኔማ ነበርኩኝ እንዴ።
በአበበ ቢቂላ ጊዜ ከተወለድክ አንተ እድለኛ አድርጓል እግዚአብሔር።
እንደውም በዛው ጥሩ አነሳሽ። አሁን አበበ ቢቂላ በባዶ እግሩ ነው የሮጠው አይደለ? ለምን በባዶ እግሩ ሮጠ ያኔ?
እንዲመቸው ጫማው እየቆረቆረው ነው።
ድሮ ኃይለ ሥላሴ የሆነ ጫማ አበርክቶለት ነበረ። ከዛም በሱ ጫማ እየሮጠ እያለ ውሃ ውስጥ ገባ። ከዛም ውሃው እግሩ ላይ ቋጠረበት። ከዛም በኋላ ደግሞ ፈልጎ አይደለም ያወለቀው፣ እግሩ ላይ ስለቋጠረበት አውልቆ አስቀምጦ እየሮጠ ሄደ።
እሺ አጋፔስ?
ስላልተመቸው። አልተመቸውም።
ከጫማ ይልቅ ባዶ እግር ይመቻል እንዴ?
አዎ። ለ Inside Out የሚባል ፊልም ማለት ነው። በሀሴት የምትባለው character ባዶ እግሯን ነው። ለምን? ነፃነት ነው። ከዛ ደግሞ እኔ research ሳደርግ ለምን ነው ነፃነት ማለት ነው።
Research ሰርቻለሁ እኮ ነው የምትለው። በዚህ እድሜሽ አሁን research ሰራሽ?
Google is all for ages. Google is all for ages. I didn't use Wikipedia or anything.
አዎ፣ አሁን አንቺ እንደዚሁ አይተሽ የሰውን IQ የማወቅ ችሎታ አለሽ። አሁን የኛ IQ ምን ያህል ነው? የኔ ዳኒ?
I can't read your mind, but based off by your IQ, I think you're around maybe you're almost mine, I guess. You're almost mine. በአጋጣሚነት ግን ዳኒ ሊበልጠኝም ይችላል።
ኦ የኔ ህይወት።
በ IQ weight ማለት ነው። ሊበልጠኝም ይችላል። እኔ ከ500 እስከ 600 ነው። እሱ ደግሞ ከ500 እስከ 800ም ሊሆንም ይችላል።
ለምን እንደዛ አልሽ?
Based off what you asked them, you asked them what you know, and you know a lot of things. That's why I said that.
የአዲስ ዓመት እቅዳችሁ ምንድን ነው? ከአንቺ ልጀምር።
የአዲስ ዓመት እቅዴ ትምህርቴ ላይ በደንብ ማተኮርና ቴክኖሎጂ የሆኑ ነገሮችን በደንብ ምሰራ ይመስለኛል። Coding፣ ሮቦት ምናምን ነገር እንደሱ አይነት ነገሮችን መስራት።
ጎበዝ። አጋፔስ ምንድን ነው የአዲስ ዓመት?
እኔ ሰዓሊ መሆን ነው የምፈልገው።
በእውነት ምን አይነት ስዕሎች ለመሳል አሰብክ በአዲስ ዓመት?
ታዋቂ ሰዎች።
ታዋቂ ሰዎች መሳል አስበሃል? እንደው መጀመሪያ ልትስል ያሰብከው ምን ታዋቂ ሰው ማን ነው?
አብይ አህመድ።
ፍቅር አብይ አህመድ።
አብይ አህመድ። በ2017 በአዲስ ዓመት ያቀድካቸው እቅዶች?
አሁን በሳልኩት ስዕል ብር እቀበላለሁ። ከዛም በብሩ ደግሞ ቢያንስ ለአምስት ጎዳና ላይ ለሚተዳደሩ ሰዎች 20 20 ብር ወይ ከዛ በላይ ልሰጥ ይችላል።
ለአዲስ ዓመት። Wow፣ ትልቅ እቅድ ነው።
በጣም ደስ የሚል ነው።
ትልቅ እቅድ ነው በጣም።
Mickey wants to eat some hot dog. Who doesn't like hot dogs? Let's just try to munch on a hot dog. Hot dog, hot dog, hot diggity dog. Hot dog, hot dog, hot diggity dog.
ኧረ እዲ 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 ሙዚቃ አሁን አዝናንተሽኛል። ነይ ነይ ነይ። Yes፣ በቃ bravo bravo bravo።
ይዛችሁልን የመጣችሁት ነገር አለ?
ስዕል።
ስዕል።
ምን?
ዘፈን።
ዘፈን፣ ስዕል፣
ዘፈን እና ስዕል።
ስዕል አሁን እኛን ስላችሁ ነው እኔና መቅዲ?
አይደለም፣ የአዲስ ዓመት ስጦታ ነው።
እስቲ ይከፈት።
የአዲስ ዓመት ስጦታ ይከፈት።
Okay, let's start with Agape. Agape knows a lot.
እንኳን
ደረሳችሁ፣ እንኳን አደረሳችሁ። እስኪ ለለለለም እስኪ ለልበልለን ኢቢኤስ wow wow! አበባ ይኸው ይኸው ይኸው።
አጋፔ።
እስቲ መቅዲ።
You literally just got the same drawing.
መቅዲ ይኸውልሽ።
አንድ አይነት።
በጣም እናመሰግናለን። ያምራል በእውነት። አጋፔ አንተ ነው የሳልከው? የሚገርም ነው። እሺ ሳምስ? እሺ አመሰግናለሁ። እንኳን ለአዲሱ ዓመት አደረሳችሁ። 2017 ዓመተ ምህረት።
መልካም አዲስ 2017።
ቴቴ ደግሞ ሳሚ ለሁሉም ነው፣ ቤቱን ሙሉ ነው።
ሁሉም። እናመሰግናለን ሳሚ።
እኔ ዘፈንና ስዕል ነው ያመጣሁት።
እናመሰግናለን። ከዘፈኑ እንትን ቢሰጡን አይሻልም? መቅድዬ ሰማውና ሩት እቺ መቀነታቸውን እቺ ነጠላቸውን እኛ እስክስታ አዎ።
አይደል? አዎ፣ እኛ እስክስታ እንድንወርድበት። እሺ፣ የምትፈልጉትን እስክስታ እንወርዳለን።
እሺ ምን እንበል?
First, try some shake. Try some up shakes. In slow motion, you're gonna go faster after.
Okay, መጀመሪያ slow motion yeah እንደዚህ።
Then go faster.
Okay.
ጎጃም ነው ይሄ።
Now,
አበባየሆሽ።
እናንተ ዝፈኑ።
አበባዬ ሆይ።
ለምለም።
አበባዬ ሆይ።
ለምለም።
ባለ አበባ።
ለምለም።
መስከረም ጠራ።
ለምለም።
እንጨት ሰብሬ።
ለምለም።
በኪሲ ቤት እስኪሰራ።
ለምለም።
እንኳን ቤትና የለኝም አጥር።
ለምለም። ለምለም።
በደጅ አድራለሁ።
ለምለም።
ኮከብ ስቆጥር።
ለምለም።
ኮከብ ቆጥሬ።
ለምለም።
ስገባ ቤቴ።
ለምለም።
ትቆጣኛለች።
ለምለም።
የእንጀራ እናቴ።
ለምለም።
አደይ አቤት ሙዳይ ኮለል በይ።
አደይ ሙዳይ ኮለል በይ።
ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጃ አስረው ከብረው።
30 ጥጃ ወልደዋል። 30 ጥጃ አስረው ነው ሩትዬ። ስለዚህ አሁን ደግሞ ቀልድ አለኝ ብሏል ኢሳ።
ሁለት መላጣዎች ነበሩ፣ ወንድማማቾች ናቸው።
እሺ።
ከዛም የሆነ ካፌ ቤት ገቡ።
እሺ።
አንደኛው መላጣ ሰላጣ አዘዘ፣ አንደኛው መላጣ በርገር አዘዘ። ሰላጣ ያዘዘው መላጣ የኔ ነው በርገሩ፣ የኔ ነው በርገሩ እያሉ ተጣሉ። ከዛም አስተናጋጁ መጣና አንተም መላጣ አንተም መላጣ ምን ያጣላሃል በሰው ሰላጣ።
አሁን talent ታሳየን ይች ወይዘሮ ደግሞ።
አጋፔ yes. አጋፔ ያዘው።
ያስቀናል።
Yes. አብራቸው። Yes, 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 yes. ቴ ቴ ቴ ቴ።
መልካም፣ ሌላ talent ይዛችሁልን መጥታችኋል አይደል?
ሩቴ ምን አለሽ?
እኔ ለእያንዳንዳችሁ የምትሰሙት ቀልድ አለኝ።
እሺ።
ሁለት ቀልድ ለሁለታችሁ።
ለሁለታችን። እሺ ስጭን፣ ስጭን እስቲ።
ለእያንዳንዳችን ስጭን።
ከመቅደስ እጀምራለሁ።
እሺ እኔም እመቤት።
አንድ ቲማቲም ነበር።
እሺ።
ያ ቲማቲም ቀይ ነበር።
እሺ።
ከዛ ደግሞ ሌላ ቲማቲም ነበረ። ያኛው ደግሞ ቢጫ ነበር።
እሺ።
ቢጫ ቲማቲሙ ደግሞ በቀዩ ቲማቲም ቀንቶ ቀዩን ቲማቲም እንደዚህ አለ፣ አንተ እንደኔ ለምን ቀይ መሆን አልችልም? እኔ የምመኘው አንተ ቢጫ እንድትሆን ነው እንጂ። ከዛ ደግሞ ካሮት መጥቶ አንተ በቀለም አትቅና፣ አንተ ዱርዬ ቢጫ ቲማቲም።
እሺ እንቆቅልሽ ልጠይቃችሁ።
እሺ ቆይ እንቆቅልሽ እንመጣለን። እስኪ አለቀ።
ኧረ ገና ለዳንኤል ይቀራል።
እሺ።
አንድ አሳ ነበር።
እሺ።
በዛውም ደግሞ አንድ ሌላ አሳ ነበር፣ ደግሞ ትንሽዬ ነው።
እሺ።
ትልቅዬው አሳ መጥቶ ደግሞ አንተ ምግብ ለመሰብሰብ በጣም ይቀላል፣ እኔ ግን አልችልም።
እሺ።
ለምን የኛ ምግቦች በጣም ትንንጥዬ ስለሆኑ፣ አንተ ግን መሰብሰብ ትችላለህ። እባክህ ቢያንስ መጠን እንቀያየር ብሎ፣ አንተ ዱርዬ አሳ ለምን መጠን እንቀያየራለን ብሎ፣ ለምን እኔ ለምግቤ ፉከራ እፈልጋለሁ፣ ሆዴ ሙልት ሲልልኝ ደስ ይለኛል፣ በዛውን ሸጋዬን እሸጣለሁ።
ሳምዬ ምን አለ የመጣኸው?
ሳም። እንቆቅልሽ ብሏል።
እንቆቅልሽ ነው።
እሺ።
የሆነ ሰውዬ መኪና ውስጥ ነበረ እና ውሃ የለውም፣ ምግብ የለውም። በጣም ራበው። ከዛም ፊት ለፊቱ እየሄደ እያለ ሶስት በሮች አለ። አንደኛው በጣም ጣፋጭ ነገሮች ያሉት እንደ በርገር ምናምን፣ ሁለተኛ ላይ ውሃ፣ ሶስተኛ ላይ ደግሞ የመተኛ አልጋ። የትኛውን ይምረጥ?
እንግዲህ ስለራበው በርገሩን ነው ሊመርጥ የሚችለው፣ ወይም ደግሞ በጣም ስለተጠማ ውሃ።
አልተመለሰም።
እናም ዝም ብሎ በእንቅልፍ ያልፋል።
መልሱ መቼ መኪናውን በር ከፈተ?
አልከፈተም እንዴ?
አጋፔ ደግሞ እስቲ አንድ ነገር እስቲ ያሳየን።
እኔ
እንቆቅልሽ።
ምን አውቅልሽ?
ብዙ ብዙ አይን አላት ግን አጥንት ግን የላትም።
እሺ።
እንጀራ።
እንጀራ። Yes.
እናመሰግናለን በጣም ስለመጣችሁ፣ እንግዶቻችን ስለሆናችሁ፣ በዓልን ከኛ ጋር ዋዜማውን ጥሩ ጊዜ ስለሰጣችሁ በጣም እናመሰግናለን።
እስቲ ለቤተሰቦቻችሁ፣ ለኢትዮጵያ ሕዝብ፣ ለ class ጓደኞቻችሁ የምታስተላልፉት እንኳን አደረሳችሁ መልእክት።
መልእክቱ
ለጓደኞቼ ነው። ለሁላችሁም እንኳን አደረሳችሁ። የሰላም የአንድነት ይሁንልን።
አሜን።
እኔ ደግሞ ለእናንተ እንኳን አደረሳችሁ
እንኳን አብሮ አደረሰን።
እና ለ2017 ጥሩ ነገር ይግጠማችሁ።
አሜን።
አሜን። ሁላችን አሜን አሜን።
አሜን።
እህቴ ኤሊያና ሆይ ስትመለሺ በሰላም ተመለሺ ከእናታችን ጋር፣ አንደበትሽ ሲፈታ እንጫወታለን ብዬ ቃል እገባለሁ።
የኔ ቤት።
ሳሚስ?
ለጓደኞቼ እንኳን አደረሳችሁ፣ ለቤተሰቦችም እንኳን አደረሳችሁ። እንኳን አደረሳችሁ እላለሁ።
መልካም አዲስ ዓመት።
አሜን።
ታብሌት ከሰጣችሁ ለአጎቴ ልጅ ነው የምሰጠው።
አዎ ገና መች ተናገሩት? ከዚህ በፊት እንዴ አታሰራሪ እንጂ ሩቴ።
አዎ ታብሌት ከሆነ ግን
አይደለም አይደለም፣ ለየት ያለ
አይደለም። ዛሬ ለየት ያለ ስጦታ አላችሁ። ስለመጣችሁ ደስ ብሎናል።
ከዚህ ቀደም እኛ ቤት መታችሁ ለራሳችሁ የሚሆን ስጦታን የሰጠናችሁ አይደለም? አንዳንድ ታብሌት የምታነቡበት፣ ትምህርታዊ ነገር የምታገኙበት ታብሌት ሰጠናችሁ። አሁን ግን አዲስ ዓመት ስለሆነ ቤተሰቡ በሙሉ የሚጠቀምበትን ስጦታን ያመጣ ነው።
አንድ አንድ አንድ
ዶሮ።
አንድ አንድ ዶሮና 10 10 እንቁላል ለእያንዳንዳችሁ። ዓመት በዓል
ችግሩ አባቴ ማረድ ይችላል አይችልም?
እንዴ ዶሮ ማረድ
አይችልም። ጠይቄው በመጣ ችግር የለውም። አባ ማረድ ይችላል አትችልም?
ጉዳዩ ስለ ዶሮ ሲታረድ ማየት ነው። ለምሳሌ ያልተገባ ጥራጥሬዎች ምናምን ምናምን
ሆድቋ ውስጥ ቢገኝ
አዎ ብሎ ነው እንጂ ሌላ ነገር አይደለም። ድንገት ወርቅም ከተገኘ
ለኢቢኤስ ይመለሳል።
ለኢቢኤስ ትመልሳላችሁ።
አይመለስም።
አይመለስም።
በጣም ነው ደስ ያለኝ።
ለምን ደስ አላችሁ?
እግር መብላት ስለምወድ።
እግር መብላት ስለሚወድ ስጦታው በጣም ደስ ብሎታል።
መልካም አዲስ ዓመት ይሁንላችሁ።
አሜን።
እደጉልን። እሺ፣ ሌላ ጊዜ ደግሞ እንገናኛለን። እስከምንገናኝ ልጆች፣
አቤት።
ልጆች፣ ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበረ።
አቤት።
አብራችሁን ቆዩ።